إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ያው የዛሬው ርዕሳችን ኢንሻአላህ የሚሆነው عليك بآثار السلف፣ የሰለፎችን መንገድ አደራህን የሚል ይሆናል። የሰለፎችን መንገድ አደራህን ሲባል አንድ ሰው ሊከተል የሚገባው፣ መንገዱ አድርጎ ሊጓዝበት የሚገባው የሰለፎችን መንገድ እንደሆነ ለማሳሰብ ነው ማለት ነው። እንግዲህ ሰለፍ በምንልበት ጊዜ የሰለፎችን መንገድ ስንል ሰለፎች እነማን ናቸው የሚል ጥያቄ ይኖራል። ሰለፎች የሚባሉት በመጀመሪያ ሰለፍ ማለት በቋንቋ ደረጃ من تقدم من آبائك وذوي قرابتك الذين هم فوقك من السبق والفضل፣ ካንተ በፊት ከዘመዶችህ ወይም ከወላጆችህ ቀድመው ያለፉ የሆኑ፣ በደረጃም ሆነ በብዙ ነገር ቀዳሚ የሆኑት ሰለፍ ይባላሉ። ከዚህም በመነሳት ነው እንግዲህ ቀደምት በዚህ እስልምና ውስጥ የመጀመሪያ የሆኑት ሰለፍ የሚባሉት በቋንቋም ደረጃ ሲኬድ ማለት ነው። በእስጥላህ ስንመለስ ሰለፍ ማለት እነዚያ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩላቸው የዚህ ኡማ የመጀመሪያው ህዝቦች ናቸው። ሰለፍ የሚባሉት ሁም ሰድሩ ሃዚሂ ልኡማ፣ የዚህ ኡማ የመጀመሪያው ህዝቦች፣ የመጀመሪያው ምንጮች ናቸው። ሚን الصحابة والتابعين፣ ከሰሓባዎችና ከታቢዕዮች፣ ومن تبعهم وتابع التابعين إلى القرون الثلاثة الذين شهد لهم رسول الله صلى الله عليه وسلم بالخيرية። እነዚህ ሰለፍ የሚባሉት ሰሓባዎች፣ ታቢዕዮች፣ የነሱ ተከታዮች በዛ በ300 ክፍለ ዘመን ውስጥ ወይም በሶስት ክፍለ ዘመን ውስጥ ያሉና የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኸይሩ الناس قرني ثم الذين يلونهم ثم الذين يلونهم በማለት የመሰከሩላቸው የሆኑ ህዝቦች ናቸው። ከሰዎች ሁሉ ምርጥ ማለት በዚህ እስልምና ውስጥ እኔ ያለሁበት ክፍለ ዘመን ውስጥ ያሉ ናቸው። ثم الذين يلونهم ثم الذين يلونهم፣ ከዚያም ከነሱ ቀጥለው ያሉት፣ ከዚያም ተከትለው ያሉት፣ በዛ በሶስት ክፍለ ዘመን ውስጥ ያሉት ሰዎች ህዝቦች ሰለፎች ይባላሉ ማለት ነው። ታዲያ የነሱን መንገድ መከተል በጣም አስፈላጊ ነው። አንድ ሰው ከጥመት ለመጠበቅ ከፈለገ፣ በዲኑ ላይ ቀጥ ብሎ ለመጓዝ ከፈለገ የነሱን መንገድ መጓዝ በጣም ወሳኝነት አለው። እንግዲህ ሁል ጊዜ የሰለፎች መንገድ መከተል እንዳለብን በየጊዜው ይነገራል። የሰለፎች መንገድ ወይም ዳዕወት ሰለፊያ ዋናና አስፈላጊ ለሰው ልጅ ወሳኝነቱ ይነገራል። ለምን ይሁን ምክንያቱ? እንግዲህ አላህ ስብሓነሁ ወተዓላ በቁርአኑ ላይ የመሰከረላቸው ህዝቦች ናቸው። አላህ ስብሓነሁ ወተዓላ እነሱን እንድንከተላቸው ትዕዛዝ አስተላልፏል ማለት ነው።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። በዚህ አያት ላይ አላህ ስብሓንሁ ወተዓላ መልእክተኛውን የሚቃረን የሚጻረር የሆነ ሰው ሚን ባዕድ ማ ተበየነ ለሁ ልሁዳ፣ ሐቁ መንገድ ከተብራራለት ግልጽ ከሆነለት በኋላ፣ ወየተቢዕ ገይረ ሰቢል ልሙእሚኒን፣ ከሙእሚኖች መንገድ ውጪ ሌላን መንገድ የሚከተል የሆነ ሰው፣ ንወሊሂ ማ ተወላ ወኑስሊሂ ጀሀነመ ወሳአት መሲራ። አላህ ስብሓንሁ ወተዓላ በዚህ ሱረት ኒሳ አያ ቁጥር 15 ላይ የሚያስገነዝበን ነገር ምንድን ነው? እሱ ወየተቢዕ ገይረ ሰቢል ልሙእሚኒን የሚለው ሰቢል ልሙእሚኒን ማለት አይ ሰቢል ሰሓባ፣ የሰሓባዎች መንገድ እንደሆነ ተመስክሮለታል ማለት ነው። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም የሚቃረንና እንዲሁም የሰሓባዎች መንገድ ያልሆነን የሚከተል የሆነ ሰው ከመንገድ የጠመመ የዞረ ነውና ከሐቁ መንገድ ራሱን ያዞረ እንዳዞረ እናዞሯለን ይላል አላህ ስብሓነሁ ወተዓላ። በዚህ አያት ላይ ሙእሚኒን ተብለው የተጠሩት እንግዲህ ሰሓባዎች መሆናቸውን እንረዳለን። ለዚህ ነው አላህ ስብሓነሁ ወተዓላ የእነሱን መንገድ እንድንከተል ስላዘዘን ሁል ጊዜ የሰለፎች መንገድ አስፈላጊን የምንለው ለዚህ ነው። ወቃለ ተዓላ፣ እንዲሁም በሁለተኛ ደረጃ አላህ ስብሓነሁ ወተዓላ ምን ይላል? ፈኢን አመኑ ቢምስሊ ማ አመንቱም ቢህ ፈቀድ እህተደው ወኢን ተወለው ፈኢነማ ሁም ፊ ሽቃቅ ፈሰየክፊከሁም ላህ ወሁወ ሰሚዑ ልዓሊም። ፈኢን አመኑ ቢምስሊ ማ አመንቱም ብሂ፣ እነሱ እኮ እናንተ እንዳመናችሁት እናንተ ባመናችሁበት ያመኑ ከሆነ ፈቀድ እህተደው፣ በእርግጥ ቀጥተኛውን መንገድ ተመርተዋል። ፈኢን ተወለው ፈኢነማ ሁም ፊ ሽቃቅ፣ ከዞሩ ግን እነሱ በጭቅጭቅ ላይ ናቸው ሁል ጊዜም። ፈሰየክፊከሁም ላሁ ወሁወ ሰሚዑ ልዓሊም። ታዲያ በዚህ አያት ላይ ግልጽ የሆነ ማስረጃ እናገኛለን። ሰሓባዎች ያሉበት መንገድ እኛም የምናምንበት መንገድ መሆን እንዳለበትና ቀጥተኛው መንገድ ማለት የሐቁ መንገድ ማለት እሱ እንደሆነ እንረዳለን ከዚህ ማለት ነው። ፈኢን አመኑ ቢምስሊ ማ አመንቱም ቢሂ ፈቀድ እህተደው፣ በእርግጥም ቀጥተኛውን መንገድ ተመርተዋል። ስለዚህ የሰሓባዎችን መንገድ መከተል ሲራጥ አልሙስተቂምን እንድናገኝ የሚረዳንና የሚያግዘን እንደሆነ ነው የምንረዳውን። ሌላው እንደዚሁ አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ይላል? ሱረት ዩሱፍ፣ ቁል ሃዚህ ሰቢሊ አድዑ ኢለላህ አላ በሲረትን አነ ወመን ኢተበዐኒ ወሱብሓነላሂ ወማ አነ ሚነል ሙሽሪኪን። ቁል ሃዚህ ሰቢሊ አድዑ ኢለላህ፣ በላቸው ይህ መንገዴ ነው ወይም ይቺ መንገዴ ናት። አድዑ ኢለላህ፣ ወደ አላህ የምጣራበት መንገዴ ናት። አላ በሲረቲን፣ በተጨባጭ ማስረጃ በእውቀት ማለት ነው። አነ ወመን ኢተበዐኒ፣ እኔና እኔን የተከተሉኝ ሁሉ በጠቅላላ። ወሱብሓነላሂ ወማ አነ ሚነል ሙሽሪኪን። ወሰሓበቱ ረዲየላሁ ዐንሁም ሁም አወሉ አትባዕ ነቢይ ሰለላሁ ዐለይሂ ወሰለም። ነቢዩን ሰለላሁ ዐለይሂ ወሰለም እኔና ተከታዮቼ ሲሉ የመጀመሪያው የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ሰሓባዎች እንደሆኑ እንረዳለን። እንዲሁም በሌላ ቦታ ላይ አላህ ስብሓነሁ ወተዓላ በምርጥነት የመሰከረላቸው ህዝቦች እንደሆኑ የሚያስረዳ የቁርአን አያት አለ። ሱረቱል ፈትሕ መጨረሻ ላይ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ተራሁም ሩክዐን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና ሲማሁም ፊ ውጁህህም ሚን አተሪ ሱጁድ ዛሊከ መሰሉሁም ፊ ተውራቲ ወመሰሉሁም ፊ ልኢንጂል ከዘርዕን አኽረጀ ሸጥአሁ ፈአዘረሁ ፈስተግለዘ ፈስተዋ ዐላ ሱቂሂ ዩዕጅቡ ዙራዐ ሊየጊዘ ቢሂም ልኩፋር ወዐደ አላሁ አለዚነ አመኑ ወዐሚሉ ሳሊሓት ሚንሁም መግፊረተን ወአጅረን ዐዚማ። እዚህ ላይ አላህ ስብሓነሁ ወተዓላ የነቢዩን ሰለላሁ ዐለይሂ ወሰለም ምስክርነት ያረጋግጣል ማለት ነው። አላህ ለነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛነታቸውን ይመሰክራል። ከዛ በፊት ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲን ልሐቅ ሊዩዝሂረሁ ዐለ ዲን ኩሊሂ ወከፋ ቢላሂ ሸሂዳ፣ መስካሪነት በአላህ ብቻ በቃ ካለ በኋላ ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋር።
ሙሐመድ የአላህ መልእክተኛ ነው ብሎ ከተናገረ በኋላ ዓለይሂ ሰላቱ ወሰላም ከዛ ምን አለ? ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም፣ እነዚያ ከሱ ጋር ያሉት በካህዲያኖች ላይ ሀያላን ሲሆኑ በመካከላቸው የሚተዛዘኑ የሆኑ ናቸው። ተራሁም ሩክዐን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና፣ ታያቸዋለህ አንተ ሩኩዕ እያደረጉ ስጁድ እያደረጉ የጌታቸውን ትሩፋት የጌታቸውን ፈድል በመፈለግ የጌታቸውን ውዴታ በመፈለግ የሚያደርጉ ዒባዳን የሚሰሩ ናቸው። ሩኩዕ ስጁድ የሚያደርጉ ናቸው። በእንደዚህ አይነት መልኩ አላህ ስብሓነሁ ወተዓላ ሲማሁም ፊ ውጁሂሂም ሚን አተሪ ሱጁድ፣ የነሱ ምልክታቸው በፊታቸው ላይ ይነበባል። በፊታቸው ላይ የሰላት ምልክት ይነበባል። ሚን አተሪ ሱጁድ ዛሊከ መተሉሁም ፊ ተውራት ወመተሉሁም ፊ ልኢንጂል። ይህ ደግሞ በተውራትም በኢንጂልም ምሳሌያቸው በእንደዚህ አይነት መልኩ የተገለጸ ነው። ከዘርዕን አኽረጀ ሸጥአሁ ፈአዘረሁ ፈስተግለዘ ፈስተዋ ዐላ ሱቂሂ ዩዕጂቡ ዙራዐ ሊየጊዘ ቢሂም ልኩፋር። ልክ እንደ አዝርዕት ነው አለ አላህ ስብሓነሁ ወተዓላ። አዝርዕት ግንዱን ወደ ላይ በሚያወጣበት ጊዜ እንዲሁም ከታች ቅርንጫፎቹን ወደ ላይ የሚያበረታና የሚያጠነክር የሆነ በተስተካከለ ቁመና ላይ የሚኖር የሆነ አዝርዕት ማለት ነው። ዩዕጂቡ ዙራዐ ሊየጊዘ ቢሂም ልኩፋር፣ ከሃዲያኖችን ሊያስቆጭበት በሆነ አይነት መልኩ በእንደዚህ አይነት አላህ ስብሓነሁ ወተዓላ ያጠነከራቸውና ያበረታቸው ናቸው አላህ ስብሓነሁ ወተዓላ። እንዲሁም አላህ ምን አለ? ወዐደ ላሁ አለዚነ አመኑ ወዐሚሉ الصالحات ሚንሁም መግፊረተን ወአጅረን ዐዚማ። ለነሱ አላህ ስብሓነሁ ወተዓላ ከነሱ አምኖ መልካም ስራ የሰሩትን ሁሉ በጠቅላላ ቃል ገብቶላቸዋል ምህረትንና ታላቅን አጅር ማለት ነው። በዚህ መሰረት አላህ በምርጥነት የመሰከረላቸውና ቃል የገባላቸው ስለሆኑ ነው ልንከተላቸው የሚገባው ማለት ነው። እንዲሁም አላህ በሌላው አያት ላይ ወሳቢቁነ አልአወሉነ ሚነል ሙሃጅሪን ወልአንሳር ወለዚነ እተበዑሁም ቢኢሕሳን፣ እነዚያ በእስልምና ውስጥ የመጀመሪያዎቹና ቀዳሚ የሆኑት ከሙሃጅሮችና ከአንሳሮች እነሱንም በመልካም የተከተሉ የሆኑ ሁሉ አላህ ምን አለ? ረዲየላሁ ዐንሁም ወረዱ ዐንሁ ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃር። በዚህም መሰረት እነዛ አሳቢቁን አልአወሉነ ሚነል ሙሃጅሪን ወልአንሳር ቅድሚያ የተሰጣቸው ሲሆን በምርጥነት በጥሩነት የተመሰከረላቸው ከዛ በኋላ ሲመጡ ደግሞ ወለዚነ እተበዑሁም ቢኢሕሳን እነሱን በመልካም የተከተሏቸው ሰዎች በማለት የእነሱን መንገድ መከተል እንዳለብን ያሳያል ማለት ነው። እንዲሁም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ንጹህነታቸውን የመሰከሩላቸው ነው። ቀደም ሲል እንዳልነው ኸይሩ ናሲ ቀርኒ ሱመ አለዚነ የሉነሁም ሱመ አለዚነ የሉነሁም፣ ምርጥ ህዝቦች ማለት በእኔ ክፍለ ዘመን ውስጥ ያሉ ናቸው፣ ከዚያም የሚቀጥሉት ከዚያም የሚቀጥሉት። ይህ እንግዲህ የሰሓባዎችንና የታቢዕዮችን እንዲሁም ከነሱ ቀጥለው ያሉትን በ300 ክፍለ ዘመን በ300 ዓመት ውስጥ ወይም በ3 ክፍለ ዘመን ውስጥ ያሉትን የሚጠቁም ይሆናል። ከዛ አላህ መልእክተኛ ምን ይላሉ? ثم يجيء قوم تسبق شهادة أحدهم يمينه ويمينه شهادته። ከዚያ በኋላ ግን ህዝቦች ይመጣሉ። እነዚህ ህዝቦች ምስክርነታቸው ከመሐላቸው የሚቀድም፣ መሐላቸው ከምስክርነታቸው የሚቀድም፣ የሚያዝ የሚጨበጥ የሌላቸው ማለት ነው። እነዚህ ናቸው ከዛ በኋላ የሚመጡት በማለት ይነግረናል። እነዚህ ሁሉ ምን ይጠቁሙናል? የሰሓባዎች መንገድ፣ የሰለፎች መንገድ እጅግ ወሳኝና ሊከተሉት የሚገባ መሆኑን እንረዳለን። በተጨማሪም በጥቅሉ ራሱ ስንመለከት የሰሓባዎች መንገድ ነፃ የሆነና ሊከተሉት የሚገባ መሆኑን የምናየው አንደኛ اتفاق أقوال الصحابة رضي الله عنهم في الأصول፣ ሰሓባዎችን በጠቅላላ ስንመለከት በዓቂዳ ጉዳይ ላይ መሰረታዊ የሆኑ የዒባዳ ጉዳዮች ላይ አንድ አይነት አቋም ነው ያላቸው። ሁሉም የሚስማሙ ናቸው። ከሰሓባዎች መካከል ሽርክን የሚደግፍ የሚያበረታታ፣ በሽርክ ላይ ያነሳሳ የለም። ከሰሓባዎች መካከል በአላህ ስምና ባህሪያቶች ላይ የሚያጠም የለም። አላህ ስብሓነሁ ወተዓላ ስለ ራሱ የተናገረውን አምነው የሚቀበሉ ብቻ እንጂ ሌላ የሉም። ከሰሓባዎች መካከል ቢድዓ የሰራ፣ ቢድዓ ያሰራ፣ ቢድዓን የጋበዘ፣ ወደ ቢድዓ የተጣራ ማንም የለም። በል እንዲያውም ሰሓባዎችን ስንመለከት ሁሉም ምን ማለት እንችላለን? ቢድዓን ያወገዙበት በደረጃው በገጠማቸው ልክ ቢድዓን ያወገዙበትን ነው የምንመለከተው። ከሰሓባዎች መካከል በሽርክ ላይ ያነሳሳ የለም። በዓቂዳ በሰሓባዎች መካከል ልዩነት የለም። እዚህ ላይ አንዳንድ ሰዎች እንደ ሹብሃ የሚያነሱት አለ። ኺላፍ እኮ ያለ ነው፣ በሰሓባዎች መካከልም ሰሓባዎች ራሱ በዓቂዳ ተኻልፈዋል እያለ አንዳንድ ሰው ሲናገር እንሰማለን። ከዚያ በኋላ በምንድን ነው የተኻለፉት? እስቲ ሰሓባዎች በዓቂዳ ጉዳይ የተኻለፉበትን እስቲ አምጣ ሲባል፣ ሰሓባዎች እኮ ነቢዩ ሰለላሁ ዐለይሂ ወሰለም አላህን አይተውታል ወይስ አላዩትም? በኢስራእና በሚዕራጅ ጊዜ አላህን አይተውታል ወይስ አላዩትም ብለው ተኻልፈው ነበረ እያለ ሲናገር እንሰማለን። በመጀመሪያ ደረጃ ሰሓባዎች በዚህ ርዕስ ላይ ሲኻለፉ ነቢዩ ሰለላሁ ዐለይሂ ወሰለም በኢስራእና በሚዕራጅ ጊዜ ወደ ሰባተኛው ሰማይ ላይ ሲደርሱ አላህን አይተውታል ወይስ አላዩትም ብሎ መኻለፉ የዓቂዳ ርዕስ ነው ያለ ዓሊም አላየንም፣ አልሰማንም። ይሄ ርዕስ የዓቂዳ ርዕስ አይደለም። የዓቂዳ ርዕስ አይደለም። አይተውታል ወይስ አላዩትም ነቢ ሰለላሁ ዐለይሂ ወሰለም የሚለው ማለት ነው። ሁለተኛ፣ ሰሓባዎች የተኻለፉት በዚህ ርዕስ ላይ ዑለማዎች እንደሚሉት ኺላፍ ለፍዝይ ነው፣ የቃላት ጉዳይ ነው እንጂ በመሰረቱ አላህን ስብሓነሁ ወተዓላ የማየትን ጉዳይ ሁሉም ሰሓባዎች ይስማማሉ። ላ ቱድሪኩሁ ልአብሳር ወሁወ ዩድሪኩ ልአብሳር። አላህ ስብሓነሁ ወተዓላ አይኖች አይደርሱትም፣ እሱ ነው አይኖችን ሁሉ የሚቆጣጠረውና የሚያየው ማለት ነው። ነገር ግን በሰሓባዎች መካከል የነበረው ነገር ምንድን ነው? እሱ አይተዋል ያሉት ሰሓባዎች የተናገሩት ነቢዩ ሰለላሁ ዐለይሂ ወሰለም በአይናቸው ማየታቸውን አይደለም። አላዩም ያሉት ደግሞ አላዩም ብለው ያወገዙት በአይን ማየትን ነው። በዚህ በብረቱ በአይናቸው አላህን አላዩም ነው። እናታችን አይሻ ረዲየላሁ ዐንሃ ሌሎቹም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህን አይተውታል ተብሎ መስሩቅ መጥተው ሲነግራት ጊዜ ምንድን ነው ያለችው? ለቀድ ቀፈ ሸዕሪ ሚማ ቃለ መስሩቅ አው ቢማዕና ልከላም፣ ጸጉሬ ሁሉ ቆመ አለች እሱ በተናገረው ንግግር። እንዴት አላህን አየ ትላለ? ላ ቱድሪኩሁ ልአብሳር እያለ አላህ ስብሓነሁ ወተዓላ። ታዲያ ምንድን ነው እሱ ሲባል በሰሓባዎች መካከል ያለው ልዩነት በዚህ ርዕስ ላይ፣ በመጀመሪያ ርዕሱ የአቂዳ ርዕስ አይደለም። ሰዎች ለማምታታት እንደሚሞክሩት አይደለም። የአቂዳ ርዕስ አይደለም በሰሓባዎች መሃል የነበረው ኺላፍ በዚህ ጉዳይ ላይ ማለት ነው። ሁለተኛ የነበረው ልዩነት የቃላት ልዩነት ነው። አላዩም ያሉት ያወገዙት የቱን ነው? በአይን ማየትን ነው። በአይን በብረቱ ማየትን ነው። አይተዋል ያሉት ደግሞ ያጸደቁት ምንድን ነው? ረአሁ ቢፉአዲሂ፣ እና አብደላህ ብን አባስ እንደሚሉት ማለት ነው። በልባቸው አላህን ያዩት የሚለውን ነው እንጂ ያጸደቁት በአይኑ በብረታቸው አይተውታል የሚለውን አላጸደቀም ማንም ሰሓባ ማለት ነው። ስለዚህ የቃላት ነው። ይሄኛው የገለጸበት አገላለጽና ሌላኛው የገለጸበት አገላለጽ ነው ልዩነት ያለው ማለት ነው። ስለዚህ በሰሓባዎች መካከል በዓቂዳ ጉዳይ ኺላፍ የለም። እስቲ አምጣ አንድ ሰሓቢ አላህ ስብሓነሁ ወተዓላ ሲፋትን ይሄ ለአላህ አይገባም ብሎ ያወገዘ ሰሓቢ ያለ የለም። ሽርክን የደገፈ ሰሓቢ ያለ የለም። ቢድዓን የደገፈ አለ የለም። ሁሉም ቢድዓን ያወገዙ ናቸው። ሐታ ኸዋሪጆች በሰሓባዎች ላይ ድንበር ሲያልፉ፣ በሙስሊም መሪዎች ላይ አምፀው ሲወጡ ሁሉም ሰሓባዎች ከነሱ ተቃራኒ ነበሩ። እንዲሁም አብደላህ ብን ዓባስ ሊያናገራቸው ሲሄድ ኸዋሪጆችን ምንድን ነው ያሉት? ከየት መጣህ አንተ አሉት። እኔ የመጣሁት ጅእቱኩም ሚን ዕንዲ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ዘንድ ነው የመጣሁት። ወላ አራ አሐደን ሚንሁም ፊኩም፣ በእናንተ መካከል ደግሞ አንድም የነቢ ሰለላሁ ዐለይሂ ወሰለም ሰሓባ አላይም፣ ሁላችሁም ተራ ናችሁ እያላቸው ነው። ከነቢ ሰለላሁ ዐለይሂ ወሰለም ሰሓባዎች አንዳቸውንም በመካከላችሁ አላይም። በኸዋሪጅ ደረጃ እንኳን ሐታ አንዳንድ ሰዎች በሙስሊም መሪ ላይ ማመፅ ይቻላል ብለው ከሐዲስ ሲጋጩ ነቢ ሰለላሁ ዐለይሂ ወሰለም የተናገሯቸው በጣም በርካታ ሐዲሶች አሉ በዚህ ዙሪያ። ያንን ለመቃረን ምን ያመጣሉ? አንዳንድ ሰሓባዎች እንደ አብደላህ ብን ዙበይር እንዲሁም ሁሴን ብን ዓሊ እነዚህን እንደ ምሳሌ ያመጣሉ። በሐቂቃ ግን እነዚህ ሰሓባዎች በሙስሊም መሪ ላይ ለማመፅ የተነሳሱ አይደሉም። አንደኛ። ሁለተኛ ቢሆኑ እንኳን ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ጋር እየተጋጨ ነው ያለው የእነሱ ተግባር። ስለዚህ የቱን ነው ማስቀደም ያለብን? ግልጽ ነው። የነቢ ሰለላሁ ዐለይሂ ወሰለምን ንግግር ማስቀደም እንዳለብን ምንም ጥርጥር የለውም።
ምክንያቱም ቀውል ሰሓባ ወይም ፊዕል ሰሓባ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ጋር ሲጋጭ አይ ሰሓባ እንዲህ ብሏል ተብሎ ይወሰዳል። ያ ቢሆን እንኳን ማለት ነው። በሁለተኛ ደረጃ እነዚህ ሰሓባዎች ሆን ብለው ለማመፅና ሙስሊሙን በሙስሊም መሪ ላይ ለአመፅ ለማስነሳትና ኹሩጅ ለማድረግ አይደለም የተነሱት። በሶስተኛ ደረጃ ነው ብንል እንኳን አንድም ሰሓቢ እየደገፋቸው የለም። ተው ይሄ ነገር ይቅርባቸው እያሉ እየከለከሏቸው ነው እምቢ ብለው የገቡት ማለት ነው። ሌላም ሌላም ምክንያቶችን መዘርዘር ይቻላል ማለት ነው። ስለዚህ ሰዎች ዛሬ በሰሓባዎች መሃል ይሄ አለ ይሄ አለ እያሉ የሚያወሩት ነገር ውሸት ነው። ሰሓባዎች በዛ ነቢ ሰለላሁ ዐለይሂ ወሰለም በመሰከሩላቸው መልክ ስላሉ የነሱን ፈለግ መከተል እርግጠኝነት የሚሰጠን እሱ ነው ማለት ነው። እንዲሁም ሌላው أنهم عرفوا حقيقة الجاهلية التي جاء الإسلام للقضاء عليها። በአብዛኛው ያለው በአሁን ሰዓት ያለው ችግር ደግሞ ጃሂልያን አለማወቅ ነው። ዑመር ብን አልኸጣብ ረዲየላሁ ዐንሁ እንዳለው تنقض عرى الإسلام عروة عروة፣ የእስልምና ሰንሰለት እኮ አንድ በአንድ እየተፈታች ልትወድቅ ትቀርባለች አለ። أو بمعنى الكلام መቼ ነው ሲባል إذا نشأ في الإسلام من لا يعرف الجاهلية፣ በእስልምና ውስጥ ጃሂልያን የማያውቅ ሰው በበረከተ ጊዜ፣ ጃሂልያ ምን እንደሆነ እስልምናን የሚያበላሸው ነገር ምን እንደሆነ የማያውቅ ሰው በበረከተበት ጊዜ እስልምና እየተፈታ እየተበተነ ይሄዳል በማለት ዑመር ብን ኸጣብ የተናገረው እናስታውሳለን። ስለዚህ ሰሓባዎች ያውቃሉ ነቢዩ ሰለላሁ ዐለይሂ ወሰለም ሱናን ዲንን ይዘው ሲመጡ የትኛውን የጃሂልያ ማህበረሰብ እንደተቃረኑ፣ የትኛውን ጃሂልያ አስተሳሰብ እንደተቃረኑ ግልጽ ነው ማለት ነው። ሰሓባዎች በደንብ ይረዳሉ፣ ያውቃሉ። ለዚህ ነው አንዳንድ ዑለማዎች እንደነ ሸይኽ ልእስላም ኢብን ተይሚያ اقتضاء الصراط المستقيم في مخالفة أصحاب الجحيم በሚል ኪታብ፣ እንዲሁም ሸኽ ሙሐመድ ብን አብዱልወሃብ ረሒመሁላሁ ተዓላ እንደዚሁ مسائل الجاهلية التي خالف فيها رسول الله صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም ጃሂልያ ሰዎችን የተቃረኑባቸው ቁም ነገሮች በማለት አንድ ራሱን የቻለ ርዕስ ጽፈው እናገኛለን። ይህንን ጃሂልያ የማያውቅ ሰው ብዙ ጊዜ ጥመት ውስጥ የሚገባው እንደዛ አይነት ሰው ነው። ስለዚህ ጃሂልያውን በደንብ ጠንቅቀው የሚያውቁት ስለሆነ እነሱን ልንከተል የሚገባው ለዛ ነው ማለት ነው። እንዲሁም أن السلف الصالح تلقوا الإسلام وتعاليمه صافية نقية፣ ሰሓባዎች ሰለፉን ሳሊሕ ስንመለከት እስልምናን የተቀበሉት ምንም ሳይደፈርስ ነው። የተለያዩ ባህሎች፣ የተለያዩ ተረቶች ሳይገቡበት፣ እንዲሁም ሌሎች ከተለያየ ዓለም በምስራቅ በምዕራብ ያሉ ሁሉ በጠቅላላ ወደ እስልምና ሲገቡ አብዛኛዎቹ ከነ ባህላቸው ከነ አመለካከታቸው ነው እስልምና ውስጥ የገቡት ማለት ነው። ምክንያቱም እስልምና እየሰፋ በሄደ ቁጥር በአረብኛ ቋንቋ ላይ ድክመት ያለባቸው ሰዎች፣ እስልምናን በንጹህ መልኩ መረዳት የማይችሉ ሰዎች ሲበረክቱ በዛው ልክ ጥመቱም እንደዚሁም እስልምናን አለመረዳቱም የሰፋው የዛን ጊዜ ነው። ሰሓባዎች ግን ቋንቋውንም ያውቁታል። እንደገና ምንም ሳይደፈርስ በንጹህ ከነቢዩ ሰለላሁ ዐለይሂ ወሰለም የተረከቡት እነሱ ናቸው። ከሰሓባዎች ደግሞ ታቢዕዮች፣ ታቢዕ ታቢዒን እነዚህ ናቸው ማለት ነው። በእነዚህ ሰለፎች ዘመን ቢድዓን የሚደግፍ፣ ሽርክን የሚያስፋፋ፣ እንደዚሁም የአላህን ስምና ባህሪያቶች የሚያወግዝ አታገኝም ማለት ነው። ከማንም አታገኝም ይህንን። ነዓም፣ ሐታ እነዚህ የአላህን ሲፋት ራሱ ኢንካር የሚያደርጉ ሰዎች ምን ይላሉ? ጠሪቀቱ ሰለፊ አስለም፣ የሰለፎች መንገድ ሰላማዊ ነው ይላሉ። ዕልምም ሕክማም የተሞላበት መሆኑን እኛ ደግሞ እንመሰክራለን። ዕልምም አለው ሕክማም አለው፣ ሰላማዊ መንገድ ነው። የአህለል አህዋ ግን ምን አሉ? ዕልምና ሕክሙን ለራሳቸው ወሰዱና ሰላማዊ መንገድ ነው አሉ። ለምን? ቢድዓ የለ፣ ሽርክ የለ፣ ምንም አይነት ውዝግብ የለም። በዓቂዳ፣ በአስማ ወሲፋት፣ በሱና፣ በቢድዓ ዙሪያ፣ በኢትባዕ ዙሪያ ችግር ስለሌለ ማለት ነው። ግን ሰላማዊ ብቻ ሳይሆን ምንድን ነው? እውቀት የተሞላበት ነው። እንደዚሁም ሕክማ የተሞላበት ነው የሰለፎች መንገድ ማለት ነው። የነቢዩን ሰለላሁ ዐለይሂ ወሰለም ይዘው የመጡትን ዲን በንጹህ መልኩ የተቀበሉት እነሱ ስለሆኑ ማለት ነው።
እንደዚሁም ታቢዕዮችና ታቢዕ ታቢዒን እነዚህ ሁሉ ምንድናቸው? የነቢዩን ሰለላሁ ዐለይሂ ወሰለም ንጹህ የሆነ ዲን ምንም ሳይከለስ ሳይበረዝ ከሰሓባዎች የተረከቡት እነሱ ናቸው። ስለዚህ የእነሱን መንገድ መከተል በጣም ወሳኝነት እንዳለው ለዚህ ነው የምንቀሰቅሰውና ሰዎችን የምናነሳሳው ማለት ነው። የኸለፎች መንገድ ሁል ጊዜ ችግር አለበት። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ثم يخلف من بعدهم خلوف፣ ከዚያ በኋላ ምትኮች ይተካሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። እነዚህ ምትኮች ምን አይነት ናቸው? የቁሉነ ማ ላ የፍዓሉን፣ የማይሰሩትን የሚናገሩ፣ ወየፍዓሉነ ማ ላ ዩእመሩን፣ ያልታዘዙትን የሚሰሩ ናቸው። ፈመን ጃሃደሁም ቢየዲህ ፈሁወ ሙእሚን፣ እነሱን በእጁ የታገላቸው ሙእሚን ነው። ወመን ጃሃደሁም ቢሊሳኒህ ፈሁወ ሙእሚን፣ በምላሱ የታገላቸው ሙእሚን ነው። ወመን ጃሃደሁም ቢቀልቢህ ፈሁወ ሙእሚን፣ በልቡ የታገላቸው እሱ ሙእሚን ነው። ወለይሰ ወራአ ዛሊከ ሐበቱ ኸርደሊን ሚን ኢማን፣ ከዚህ ውጪ ብናኝ የምታክል ኢማን ሊኖር አይችልም። ታዲያ በዚህ ዙሪያ ቀደም ሲል እንዳልነው አላህ ስብሓነሁ ወተዓላ መክሮናል የሙእሚኖችን መንገድ እንድንከተል። ወመን ዩሻቂቅ ረሱለ ሚን ባዕድ ማ ተበየነ ለሁ ልሁዳ ወየተቢዕ ገይረ ሰቢል ልሙእሚኒን እንዳለውን፣ እንዲሁም ከጃቢር ብን ዓብድላህ ረዲየላሁ ዐንሁ እንደተዘገበው የሰለፎችን መንገድ መከተል በጣም ወሳኝ እንደሆነና አደራ ያሉበት መንገድ እንደሆነ የምናየው የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም አሉ ይላል፣ አማ በዕድ ፈኢነ ኸይረ ልሐዲሲ ኪታቡላህ፣ ከንግግሮች ሁሉ ምርጥ የአላህ ኪታብ ነው። ወኸይሩ ልሁዳ ሁዳ ሙሐመድን፣ የቀጥተኛው ከአመራሮች ሁሉ ምርጥና የተስተካከለ ምሬት ማለት የነቢዩ ሰለላሁ ዐለይሂ ወሰለም ነው። ወሸረ ልኡሙሪ ሙሕደሳቱሃ፣ ከነገሮች ሁሉ እጅግ የከፋ ማለት ደግሞ አዲስ መጤ በዲን ውስጥ የሚመጣ ነገር ነው። ወኩሉ ቢድዓትን ደላላ፣ ቢድዓ ሁሉ ደግሞ ጥመት ነው። አንዳንዶቹ ምን ይላሉ? ቢድዓ ሁሉ ጥመት አይደለም፣ ቢድዓ ሁሉ ጥመት አይደለም። እንግዲህ እንደዛማ ከሆነ ሐዲሱ ሲቀጥል ምን ይላል? ወኩሉ ደላለቲን ፊናር ይላል። ደላላ ሁሉ ደግሞ የእሳት ነው ይላል። ኩሉ ቢድዓትን ደላላ ማለት ኩሉ ቢድዓትን ደላላ ነው ስንል ሁሉም ቢድዓ አይደለም አብዛኛው ነው ካልን፣ ወኩሉ ደላለቲን ፊናር ደግሞ ምን እንላለን ማለት ነው? በዛ መሰረት አብዛኛው ጥመት የእሳት ነው፣ የተወሰነው ጥመት ደግሞ የጀነት ሊሆን ነው ማለት ነው። ይሄ መንኩስ የሆነ አስተሳሰብ ነው ልንጠነቀቀው የሚገባ ማለት ነው። እንደዚሁም ወኩሉ ቢድዓትን ደላላ በየትኛውም ቋንቋ ስንሄድ ሁሉም ማለት ከዛ ተነጥሎ የሚወጣ የለም፣ ማስረጃ ነጥሎ የሚያወጣልን እስከሌለ ድረስ ማለት ነው። እንዲሁም ከዕርባድ ብን ሳሪያ ረዲየላሁ ዐንሁ በተዘገበ ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ እጅግ መሳጭ የሆነ ልብ የሚነካ የሆነ ንግግርን መከሩን፣ ምክርን ገሰጹን ይላል። ከዚያ ከአነሃ መውዒዘቱ ሙወዲዕን ፈአውሲና፣ የተሰናባች ንግግር ይመስላልና ምክር ይመስላልና ወስያ ስጡን አልናቸው። የአላህ መልእክተኛ ምን አሉ? ኡሲኩም ቢተቅዋላህ፣ አላህን እንድትፈሩ አደራ እላችኋለሁኝ። ወሰምዒ ወጣዓቲ፣ እንዲሁም በመስማት መሪዎቻችሁን ሙስሊም መሪዎቻችሁን በመስማትና በመታዘዝ ላይ። ወኢን ተአመረ ዐለይኩም ዐብዱን ሐበሺይ፣ የሀበሻ ባሪያ እንኳን በእናንተ ላይ ቢሾምባችሁ፣ ወኢነሁ መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ፣ ከእናንተ መካከል ብዙ ዕድሜ አላህ ሰጥቶት የሚኖር ሰው ካለ ብዙ አለመግባባቶችን ይመለከታል። መፍትሄው ምንድን ነው ታዲያ? ፈዓለይኩም ቢሱነቲ ወሱነቲ ልኹለፋእ ራሺዲን፣ አደራችሁን የኔን ሱና እንዲሁም የኹለፋ አራሺዲን ሱና አልመህዲይን ቀጥተኛውን መንገድ የተመሩት የሆኑ፣ ዐዱ ዐለይሃ ቢነዋጅዝ፣ በማኘኪያ ጥርሳቸው በደንብ አኝካችሁ ያዙን። ወኢያኩም ወሙሕደሳት ልኡሙር፣ የአዳዲስ መጤ ነገሮችን ተጠንቀቁ። ፈኢነ ኩለ ቢድዓትን ደላላ፣ ቢድዓ ሁሉ ጥመት ነው። እዚህ ላይ እንግዲህ ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? ፈዓለይኩም ቢሱነቲ ወሱነቲ ልኹለፋእ ራሺዲን። ይህ የልዩነቱ መድኃኒት ይሄ ነው ማለት ነው። የእነሱን መንገድ መከተል ነው። አንዳንዱ ይነሳና ምን ይላል? የጁምዓ የመጀመሪያው አዛን እኮ ቢድዓ ነው ይላል። የዑስማን አዛን ቢድዓ ነው ይላል። አፉን ሞልቶ ሲናገር ትንሽ እንኳን አይከብደውም።
እንዴት ሆኖ ነው የአላህ መልእክተኛ ነቢ ስ ላ ሰለም ወሱነት ልኹለፋ አራሽዲን እያሉ፣ የኹለፋ አራሽዲን ሱና አደራችሁን ተከተሉ እያሉ፣ ይህን ያመጣ ዑስማን አይደለም? የኹለፋ አራሽዲን መንገድ ነው እኮ። ይህንን ልንከተል በእኛ ላይ ግዴታ ነው ማለት ነው። በእርግጥ አደራረጉ ላይ የዑስማን አይነት አደራረግ መሆን እንዳለበት ግዴታ ቢሆንም ማለት ነው፣ አዛንነቱ ግን በራሱ በአዛንነቱ ቢድዓ ነው የሚለው የተሳሳተ አመለካከት እና የተበላሸ እንደሆነ ልናውቅ ይገባል ማለት ነው። فعليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وإياكم ومحدثات الأمور. عن أبي قلابة أن ابن مسعود رضي الله عنه قال፣ እንዲሁም ከአብደላህ ብን መስዑድ ረዲየላሁ ዐንሁ የሰለፎችን መንገድ መከተል እንዳለብን በደንብ አጥብቆ አደራ ይለናል ማለት ነው። አብደላህ ብን መስዑድ قال عليكم بالعلم قبل أن يقبض፣ አደራችሁን እውቀት ላይ በርቱ፣ እውቀትን ያዙ፣ ተማሩ ከመነሳቱ በፊት። ወቀብضሁ ذهاب أهله፣ አላህ እውቀትን የሚያነሳው እኮ የእውቀቱን ባለቤቶች በማንሳት ነው። ማለትም እውቀት የሚነሳው የእውቀቱ ባለቤቶች ሲሄዱ ነው አለ ወደ አኺራ። عليكم بالعلم فإن أحدكم لا يدري متى يقبض፣ አደራችሁን እውቀትን ተከታተሉ፣ ዕልም ተማሩ፣ ዲናችሁን በእውቀት መስረታችሁ ያዙ፣ መቼ እንደሚነሳ አታውቁምና። أو متى يفتقر إلى ما عنده፣ ወይም አንዳችሁ እኮ መቼ እንደሚያዝ አያውቅም። እንዲሁም መቼ ያንን ያወቀውን እውቀት መቼ እንደሚጠቀምበትና እንደሚያውቀው አያውቅም። መቼ እንደሚፈልገው አያውቅም። ወሰተጂዱነ አቅዋመን፣ ወደፊት ደግሞ ትመለከታላችሁ፣ የዝዑሙነ አነሁም የድዑነኩም ኢላ ኪታቢላህ፣ ወደ አላህ ኪታብ ነው የምንጠራችሁ እያሉ የሚናገሩ ማለት ነው። ወቀድ ነበዙሁ ወራአ ዙሁሪህም፣ ከበስተጀርባቸው አሽቀንጥረው ጥለውት ማለት ነው። ፈዓለይኩም ቢልዕልም፣ አደራችሁን እውቀትን ያዙ። ወኢያኩም ወተበዱዕ፣ አደራችሁን ቢድዓን ተጠንቀቁ። ወተነጡዕ፣ ድንበር ማለፍን ተጠንቀቁ። ወተዓሙቂ፣ እንደዚሁም በጣም በነገሮች ላይ ሰምጦና ጠልቆ መግባትን ተጠንቀቁ። ወዓለይኩም ቢልዓቲቅ፣ ቀዳሚ በሆነው ከነቢ ስ ላ ሰለም ከሰሓባዎች በተገኘው መንገድ አደራችሁን ይላል ማለት ነው። ተበዱዕ የሚለው ኢንሻኡል ቢድዓ፣ ቢድዓን በአዲስ መልኩ ማስገኘትም ሆነ የተሰራውን ቢድዓን መተግበርና መቀስቀስ ነው። ተነጡዕ ማለት ደግሞ ድንበር ማለፍ ነው። ተዓሙቅ ማለት ደግሞ አልሙባለገቱ ፊ ልአምሪ ወተሸድዱ ፊህ፣ በዛ ነገር ላይ በጣም ድንበር ማለፍና በጣም አጥብቆ መግባትን ይመለከታል። አልአምር አልአቲቅ ማለት አልቀዲሙ ማ ካነ ዐለይህ አልአዋኢሉ والمراد به التمسك بالقرآن والسنة፣ የነቢዩን ስ ላ ሰለም ሱና መከተል ነው። አብደላህ ብን መስዑድ ረዲየላሁ ዐንሁ በዚህ ዙሪያ በጣም በርካታ ንግግሮች አሉት። የነቢዩን ሰለላሁ ዐለይሂ ወሰለም ሱና የሰሓባዎችን መንገድ በመከተል ማለት ነው። ነዓም፣ ልክ እንደዚሁ በሌላ ንግግሩ ላይ ደግሞ ምን ይላል? إنكم أصبحتم على الفطرة وإنكم ستحدثون ويحدث لكم فإذا رأيتم محدثة فعليكم بالهدي الأول። እናንተ እኮ በእስልምና ላይ ነው ያነጋችሁት ይላል፣ ወይም በእስልምና ላይ ኖራችኋል። ወኢነኩም ሰቱሐደሱን፣ ይወራላችኋል፣ ወደፊት የሚነገራችሁ ነገር አለ። ወዩሐደሱ ለኩም፣ ሰቱሐዲሱነ ወዩሐደሱ ለኩም፣ እናንተ ታወራላችሁ፣ ለእናንተም ይነገራችኋል፣ ስለ ዲን ጉዳይ ማለት ነው። ፈኢዛ ረአይቱም ሙሕደሰተን፣ አዲስ የመጣን ነገር በምታዩ ጊዜ፣ ፈዓለይኩም ቢልሀድይ ልአወል፣ የመጀመሪያውን አመራር አጥብቃችሁ ያዙ በማለት አደራ ይላል ማለት ነው። ሑዘይፈት ብን ልየማን ረዲየላሁ ዐንሁ كان يدخل المسجد فيقف على الحلق فيقول: يا معشر القراء، اسلكوا الطريق، فلئن سلكتموها لقد سبقتم سبقا بعيدا، ولئن أخذتم يمينا وشمالا لقد ضللتم ضلالا بعيدا. ምን ይላል? በመስጅድ ውስጥ ተቀማምጠው በሚማማሩ ሰዎች ዘንድ ይገባና አጠገባቸው ቆሞ ምን ይላል? ያ ማዕሸር አልቁራ፣ እናንተ ቁራዎች ሆይ ይላል፣ اسلكوا الطريق መንገዱን ተጓዙ፣ የተሰጣችሁን የተቀደደላችሁን መንገድ የተነጠፈላችሁን መንገድ ተጓዙን። فلئن سلكتموها لقد سبقتم سبقا بعيدا ያንን የተቀደደላችሁን የተሰመረላችሁን የተዘረጋላችሁን መንገድ የምትጓዙ ከሆነ፣ ያዕኒ የሰለፎችን መንገድ ማለት ነው። لقد سبقتم سبقا بعيدا በጣም የራቀ የሆነ መቅደምን ትቀድማላችሁ። ولئن أخذتم يمينا وشمالا ቀኝና ግራ የምትዞሩ ከሆነ ግን لقد ضللتم ضلالا بعيدا በእርግጥም የራቀ ጥመትን ትጠማላችሁ በማለት ይነግራል ማለት ነው። እንዲሁም አብዱላህ አቢ መስዑድ አልአንሳሪ ረዲየላሁ ዐንሁ ሑዘይፈት ብን ልየማን ዘንድ ይገባል ማለት ነው። ከዚያ በኋላ ምን ይለዋል? ፈቃለ አዕህድ አለየ አው እህድ ኢለየ፣ ለእኔ የምትሰጠኝ ምክር ወይም አንድ የምትጽፍልኝ መመሪያ ነገር ካለ ስጠኝ ብሎ ይጠይቀዋል። ፈቃለ አለም የእቲከ ልየቂን፣ እርግጠኝነት አልመጣልህም እንዴ? በዲን በኪታብ በሱና ማረጋገጫ አልመጣልህም ወይ ትክክለኛውን መንገድ የምታቅበት አለው። ቃለ በላ ወዕዘቲ ረቢ፣ በእርግጥም መጥቶኛል፣ በጌታዬ ሀያልነት አሸናፊነት እምላለሁኝ አለ። በእርግጥ በማስረጃ የመጣልኝ ትክክለኛ የቂን አለ አለ። ቃለ ፈዕለም፣ ታዲያ ምን አለው ሑዘይፈት ብን ልየማን ረዲየላሁ ዐንሁ? ፈዕለም እወቅ አለው፣ አነ አደላለተ ሐቀ አደላለ፣ ጥመት ብሎ እውነተኛ ትክክለኛ ጥመት ማለት አን ተዕሪፈ ማ ኩንተ ቱንኪሩሁ፣ አንተ ትላንትና ታወግዘው የነበረውን ነገር ዛሬ ትክክል ነው ስትል፣ ትላንትና ታወግዘው የነበረውን ነገር ቢድዓ ክልክል ነው እያልክ ስታወግዝ የነበረውን ነገር፣ ሽርክ ሐራም ነው፣ ሽርክ ከእስልምና ያስወጣል እያልክ ትል የነበረውን ዛሬ ደግሞ ወደ ሌላ አቅጣጫ መሄድ፣ የአላህን ስብሓነሁ ወተዓላ ሲፋት ካጸደክ በኋላ፣ በማስረጃ የተረጋገጠውን የአላህ ባህሪ ካጸደክ በኋላ ኺላፍ አለበት እየተባለ ወይም ደግሞ አንዳንድ እንደዚህ አይነት አስተሳሰቦች አሉ እየተባለ ወደ ግራና ወደ ቀኝ መሄድ ማለት ነው። በትክክለኛ ማስረጃ ያወቅከውና ያረጋገጥከውን ነገር አይ ያ አካሄድ ትክክል አይደለም ማለት ነው አለ። ወአን ቱንኪረ ማ ኩንተ ተዕሪፍ፣ አው ታውቀው የነበረውን ታስተካክለ ትረዳው የነበረውን ነገር ዛሬ ደግሞ ውሸት ነው ወይም ይሄ ነገር ጥመት ነው ብለህ ስትናገር ብዙ ሰዎች እናያለን በዚህ ዙሪያ ማለት ነው። ሰዎች አሉ ትላንትና በቁርአንና በሐዲት አስደግፈው ቢድዓን ሲያወግዙ የነበሩ ሰዎች ዛሬ ራሳቸው የቢድዓ ተሳታፊ ሆነው እናያለን። ቁርአንና ሐዲትን አስደግፈው ሙንከርን ሲያወግዙ፣ ሽርክን ቢድዓን ሲያወግዙ የነበሩ ዛሬ ራሳቸው ደግሞ የቢድዓ ተሳታፊ ይሆናሉ። ጥመት ማለት ግልጽ ጥመት ማለት ይሄ ነው። ትላንት በቁርአን በሐዲት ማስረጃ አስደግፈ ቢድዓ ነው፣ ሽርክ ነው፣ ጥመት ነው ስትል የነበረውን ዛሬ ተመልሰ ደግሞ አይ ችግር የለውም፣ ማክረር አያስፈልግም፣ ማጥበቅ አያስፈልግም፣ ተውሂድ መጀመሪያ መሆን አለበት ስትል የነበረውን ዛሬ ተመልሰ አይ ከሁሉም በፊት መቅደም ያለበት አኽላቅ ነው የሚል አይነት አስተሳሰብ፣ ትላንትና እነዚህ የእስልምና ጠላቶች እያልክ ሰውን ስትቀሰቅስ የነበረው አይ ዛሬ ደግሞ አይ የእስልምና ጠላት የሚባል ነገር የለም፣ ተቻችሎ መኖር ነው። የተለያየ የሚገለባበጥ የሆነ አስተሳሰብ ማለት ነው። ሑዘይፈት ብን ልየማን ምን አለ? ፈዕለም አነ አደላለተ ሐቀ አደላለ፣ ጥመት ብሎ እውነተኛ ትክክለኛ ጥመት ማለት አን ተዕሪፈ ማ ኩንተ ቱንኪር፣ ትላንት ታወግዝ የነበረውን ዛሬ ትክክል ነው ስትል፣ ወአን ቱንኪረ ማ ኩንተ ተዕሪፉ፣ ትላንት ጥሩ ነው ስትል የነበረውን ዛሬ ደግሞ መጥፎ ነው እያልክ የምትናገር ከሆነ ነው። ወኢያከ ወተለውን ፊ ዲን ላሂ ተዓላ፣ አደራህን ተጠንቀቅ፣ በዲን ውስጥ መለዋወጥ፣ በዲን ውስጥ የተለያየ ፊት ይዞ color ን መቀያየር ተጠንቀቅ ነው። ፊትህን መቀያየርን ተጠንቀቅ። ፈኢነ ዲን አላህ ዋሒድ፣ የአላህ ስብሓነሁ ወተዓላ ዲን አንድ ነው። ዛሬ ተነስተ የምትፎክር የምትሸልልበት፣ ነገ ደግሞ ተነስተ የምትደበቅበት አይደለም። የአላህ ዲን ሁሌም አንገትህን ቀና አድርገህ የምትሄድበት ነው የአላህ ዲን ማለት ነው። وقال حذيفة بن اليمان رضي الله عنه أيضا እንደገና ምን ይላል? كل عبادة لم يتعبد بها أصحاب رسول الله صلى الله عليه وآله وسلم فلا تتعبدوا بها። ማንኛውም ዒባዳ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ያልሰሩት ያልተገበሩት የሆነን ዒባዳ አትተግብር፣ አትጠቀመው ነው።
ፈላ ተተዓበዱ ቢሃ፣ አላህን በዛ ነገር ለመገዛት አትሞክር። ፈኢነ አልአወለ ለም የድዕ ሊልአኺሪ መቃላ፣ የመጀመሪያዎቹ እኮ ለመጨረሻዎቹ ምንም አይነት አስተያየት መስጫ እድል ከፍተው አያውቁም። የአስተያየት መስጫ እድል አልከፈቱም። የከፈቱት ምንድነው? እሱ የመከተልን እድል ብቻ ነው። ፈተቁ ላህ ያ ማዕሸረ አልቁራ፣ ተጠንቀቁ እናንተ ቁራዎች ሆይ፣ ኹዙ ጠሪቀ መን ካነ ቀብለኩም፣ ከእናንተ በፊት የነበሩትን ሰዎች መንገድ ተከተሉን። ይሄንን ሲባሉ አንዳንድ ሰዎች ምን ይላሉ? ታዲያ ለምንድን ነው ምንጣፍ ላይ የምትሰግዱት? ታዲያ ለምንድን ነው እሱ ማይክሮፎን የምትጠቀሙት? ታዲያ ለምንድን ነው እሱ መኪና የምትነዱት? ለምን በፈረስ አትሄዱም? ይሏል። ይሄ እንግዲህ የጅህልና ሁሉ ጅህልና ነው። ይሄንማ አየናት፣ ወደ ቁርአን መልሱ፣ ወደ ሰሓባዎች መልሱ ተባልን፣ መለስ ነው፣ ፈለግነው፣ አላገኘነውም። እስቲ ንገረን የቱ ጋር ነው ያለው ይላል። አንዳንዱ ሁሉ ነገር የተከለከለ ነገር ሁሉ በቁርአንና በሐዲስ ላይ እንዲኖር ይፈልጋል። ጫት ሐራም ነው ስትለው እስቲ ቁርአን ክፈት እናሳየኝ ይላል። ቁርአን ጫት ሐራም ለመሆኑ ቁርአን ከፍቶ እንዲያሳዩት የሚፈልግ አለ ማለት ነው። እንደነዚህ አይነት ፍልስፍና አደገኛ ነው ማለት ነው። ልክ እንደዚሁ ደግሞ ሁለት ነገሮችን ለይተን ማወቅ አለብን። ቢድዓ ርዕስ የሚገባበት ነገር አለ፣ ቢድዓ የሚባለው ነገር የማይገባበት አለ። ቢድዓ ርዕስ የሚገባው ምንድነው? ዒባዳ ሲሆን ነው። አንድ ሰው ዒባዳ ሰራለሁ ወደ አላህ እቃረብበታለሁ ብሎ የሚሰራው ዒባዳ ምን መሆን አለበት? ከሱና መሆን አለበት፣ ከዲን መሆን አለበት። ሌሎች ደግሞ አሉ ወሳኢል የሚባሉ ማለት ነው። ወሳኢል ወይም ደግሞ መሳሊሕ አልሙርሰላ ይባላሉ። መሳሊሕ አልሙርሰላ ማለትም እነዚህ ነገሮች ወደ ትክክለኛው አቅጣጫ ለመሄድ ወይም ኸይረኛውን መንገድ ለመጓዝ የሚረዱ የሆኑ መሰረታዊ ጉዳዮች ናቸው። እነዚህ ወሳኢል የሚባሉት የዋናውን ርዕስ የዋናውን ጉዳይ ሁክም ነው የሚይዙት ማለት ነው። መድረሳ ማቋቋም ምንድነው ትርጉሙ ሲባል ዒልም ነው። ዒልም የታዘዝንበት ጉዳይ ነው። ዒልም ግዴታ ከሆነና መድረሳ በማቋቋም እንጂ መማር ወይም ደግሞ መድረሳ ማቋቋም ይህንን ዒልም በተደራጀ መልኩ ለመማር የሚያግዝ ከሆነ ምንድነው መድረሳን ማቋቋም ወሲላ ነው። ስለዚህ ወሲላ ሁክሙል መቃሲድ አለው ማለት ነው። ልክ እንደዚሁ ማይክሮፎን መጠቀም ዋና የተፈለገው ድምፅን ማስተላለፍ ነው። ድምፅ ለሰዎች እንዲሰማን የተፈለገው። ያ ደግሞ በድሮ ጊዜ ዑለማዎች የሚያደርጉት ምን ነው የሚጠቀሙት? ሙበሊግ የሚባል አለ። በአንድ ትልቅ ደርስ ላይ በሺዎች የሚቆጠሩ ሰዎች ይሳተፋሉ። ሸኹ የሚናገረውን በመሃል በመሃል ላይ እየተቀባበሉ የሚያስተላልፉ አሉ። በእንደዛ አይነት መልኩ ነበር የሚተላለፈው። አሁን ያ ሁሉን የሚያቀል ነገር ከመጣ ዋናው ቁም ነገሩ ምንድነው? እሱ ማይክሮፎን ዒባዳ ነው ብሎ የሚጠቀም የለም። ያለ ማይክሮፎን ሰላት የለም የሚል የለም። ማይክሮፎን ካልተጠቀምክ ሰላትህ ባጢል ነው፣ የምታረገው ነገር ሁሉ ውድቅ ነው ያለ የለም። ያንን ካለ ይወገዛል ማለት ነው። ሰላትም ምንጣፍ ላይ አልሰገድክም ካለ ይወገዛል ማለት ነው። ይሄ ነው ያለው። ስለዚህ ወሳኢል የሆኑ ነገሮችን የመቃሲድ ሁክም ነው የሚሰጣቸው ማለት ነው። ልክ እንደዚሁ ደግሞ መሳሊሕ ሙርሰላ የሆኑ ወይም ወሳኢል የሆኑ ነገሮችን ልክ እንደ ቢድዓ ልናያቸው አይገባም ማለት ነው። እንደ ቢድዓ አናያቸውም። ምክንያቱም እነዛ ነገሮች ምን ናቸው? በየጊዜው በማህበረሰቡ ውስጥ እየታደሱ እየታደሱ የሚመጡ የተለያዩ የሰዎች የአኗኗር ዘይቤ አለ። ከነዛ ከአኗኗር ዘይቤ ጋር ተያይዘው የሚመጡ ነገሮች አሉ። እነዛን ነገሮች በቁርአንና በሐዲስ አገናዝቦ ፍርድ መስጠት ይሄ የዑለማዎች ስራ ነው ማለት ነው። ታዲያ እነዚህ ፍርድ የተሰጠባቸው ነገሮችን ቁርአን ላይ አላየንም፣ ሐዲስ ላይ አላየንም፣ ሰሃባዎች አልሰሩትም፣ ታቢዕዮች አልሰሩትም ተብሎ የሚወገዝ ነገር አይሆንም ማለት ነው። ይሄን ጠንቅቀን ልናውቅ ይገባል። ከዚህ ጋር ተያይዞ በተለይ በአሁን ሰዓት ላይ በተለይ አንዳንድ ሰዎች አሉ ቢድዓ ያልሆነን ነገር በግድ ቢድዓ ውስጥ ለማስገባት የሚሞክሩ ማለት ነው። አንዳንዶቹ አህልል ቢድዓ ናቸው፣ የቢድዓ ሰዎች ናቸው። ይሄንን ቢድዓ ካላችሁማ ይሄን ቢድዓ ነው። ቁርአን እኮ ነጥብ አልነበረውም፣ ነጥብ ያደረገው ማን ነው? ሐረካ አልነበረውም፣ ሐረካ ያደረገው ማን ነው? ቁርአን አልተሰበሰበም ነበር፣ የተሰበሰበው ከጊዜ በኋላ ነው። ታዲያ ይሄ ሁሉ ቢድዓ ነው ልትል ነው እንደ ይለዋል። አንደኛ ቁርአንን በመሰብሰብ ላይ ብዙ ማስረጃዎች አሉ፣ ቁርአን በኪታብ መልኩ እንደሚሰበሰብ ማለት ነው። ከዛ በኋላ በቁርአን ላይ ነጥቦችን ማድረግ እንደዚሁም ፈትሐ ከስራን ማድረግ ምንድነው እሱ? ይሄ ነገር ጭማሪ የሆነ ነገር አይደለም፣ ወይም ደግሞ ዒባዳ አይደለም። ቁርአኑን በትክክል ለማንበብ የሚረዳ የሆኑ ምልክቶች ናቸው ማለት ነው። እነዚህ ምልክቶች ዒባዳ አይደሉም።
ምንድን ናቸው? ወሳኢል ናቸው። ምን ለማድረግ? ቁርአንን በትክክል።